አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንደናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን። ሁላችሁም በያላችሁበት ሰላም አላህ ያላህቃችሁ እላችኋለሁኝ። እና በመጅልሱ ጉዳይ ነው አንዳንድ ነገር መናገር የምፈልገው። መጅልስ በነ ሙፍቲ ሐጂ ዑመር እንድሪስ በመጡ ሰዓት በጣም ተደስተን ነበር። በጣም ከምን በላይ ጮቤ ረግጠን ነበር። Profile የሞባይል profile በተለያየ ሚዲያ፣ በፌስቡክ፣ እንደገና በኢንስታግራም፣ በኢሞ፣ ዋትሳፕ፣ በተለያየ ሚዲያዎች profile ስናደርጋቸው የነበሩ ሲመጡ፣ ምክንያቱም ወሬያቸው በጣም የተለየ ነው። ያሽቆጠቆጣሉ፣ ንግግር ይችላሉ፣ ወሬ ያሳምራሉ። አንደበታቸው ርህሩህ ነው። አንደበታቸው ያምራል። በጣም ንግግራቸው ራሱ ይስባል። በጣም ወሬ ይችላሉ፣ ሰው መሳብ ይችላሉ። ሀጂ ሙፍቲ ኢድሪስ በቃ ያልወደዳቸው የለም። እንደውም ከሙስሊሙ የበለጠ ክርስቲያኖች በጣም ነው የሚወዷቸው። ሰላምን ነው የሚሰብኩት፣ ስለ ሀገራችን ነው የሚሰብኩት። በቃ በጣም ተወዳጅ ናቸው። መንግስትን ያመሰግናሉ። ምንም ሳይሰሩ ግን መጀመሪያ ሲመጡ በቃ በቃላት ብቻ በጣም ነበር የወደድናቸው። ከምንም በላይ ወደናቸዋል። በቃ ሙፍቲ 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 በቃ ምን አለ እንደው በእኛ ጊዜ እኮ ነብይ አድርገናቸው ነበረ። በጣም ወደናቸው ነበር ለማለት ያክል ነው እንጂ ነብይ አይደሉም ነገሩ። እና ውዴታችንን በጣም ነበረ ከልባችን ነበር የወደድናቸው። እንዲህ አይነት አባት ከየት መጡ ከየት ተገኙ እስከምንል ድረስ፣ ማለት እስከዛሬ እንዲህ አይነት ነገር በቃ ለሙስሊሞች ተቆርቋሪ የሆነ መጅልስ የለም። ለሙስሊሞች ኃላፊነት የሚወስድ መሪ የለንም። ለሙስሊሞች በቃ ተቆርቋሪ፣ በቃ ማንኛውም ነገር ኃላፊነት የሚወስድ ተገኘ ብለን ስንደሰት፣ በቃ በማንኛውም ነገር ስንገድፋቸው፣ እንደውም አዲስ እንደመጡ ባንካችን የመጅልሱ ባንክ እንዳለ ባዶ ነው፣ ምንም ነገር ብር የለም ብለው እስከ ማለት ድረስ ሲደርሱ ከተለያየም ዓለም ያለ ሙስሊሞች ናቸው በባንክ አካውንታቸው በመጅልስ አካውንት እያስገቡና ሲገድፉ የነበሩት ማለት ነው። ምክንያቱም ምንም ነገር የለም፣ እኛ ስንመጣ ያገኘነው ነገር ምንም ነገር ባዶ ነው ብለው ሲናገሩ፣ አብሽራ ይዟችሁ አትቸገሩ፣ ለሙስሊሙ ኡማ እንደዚህ ተጨንቃችሁ ከመራችሁማ እኛም ከጎናችሁ ነን ብለው ዲያስፖራው ከአረብ ሀገር ከተለያየ ዓለም ሀገር ውስጥ ከጫፍ እስከ ጫፍ ያልረዳ ያላስገባ በባንክ የለም። በጣም አንደበታቸው ርህሩህ ነበረ ከምንም በላይ። ግን አንድ አመት፣ 2 አመት፣ 3 አመት እስከሚመጣ ድረስ ምንም ነገር ዜሮ ዜሮ፣ ምንም ነገር በቃ ለሙስሊሙ አሁን ሰርተዋል ተብለው በሚናገሩ ሰው ምን ሰሩ? ሙስሊሙ ያን ያህል መከራ ሲያይ እንደዚህ እስቲ ማን ጎንደር ላይ እንደዛ በሙስሊሞች ሲጨፈጨፉ እንደዛ ሲሆን፣ እንደ ጎጃም ላይ እንደዛ ሲሆን፣ እንደዚህ ወለጋ ላይ ደግሞ በአሁኑ ሰዓት እንደዛ ሲሆን፣ አዲስ አበባ ላይ በኢድ ቀን እንደዛ ሲሆን ምንም አንዲት መግለጫ ያልሰጡ ሙፍቲ፣ አንዲት መግለጫ የመረጠ መንግስት ነው፣ የማገለግለው መንግስት ነው፣ ህዝብ ህዝብ አትበለኝ ነው የተባለው። እንዴት ለህዝቡ ምን ደረጃ ደርሳችኋል? ለምን ለህዝብ አታገለግሉም? ብለው በሚጠይቋቸው ሰዓት ሸራተን ስብሰባ ላይ ህዝብ ህዝብ አትበለኝ፣ የመረጠኝ እኔ መንግስት ነው፣ እኔ ለህዝብ አይደለም ብለው ነው ያሉት። ህዝብ ማለት ሙስሊሙ ነው። ለሙስሊም ካላገለገሉ ህዝብ ህዝብ አትበለኝ። እንደዛ በወሬ እያሽቆጠቆጡ እንደዛ በተዋበ ቃላት ሲያወሩን የነበሩ አባት እንደዛ በወሬ decor decor ማለት ይቻላል የወሬ decor እንደዛ በቃ እያማሩ በአንደበታቸው ሲያወሩን የነበሩ ሙፍቲ አሁን ሙስሊም ማህበረሰብ እንደዛ ሲሆን፣ ምንም ነገር ሳይወከል ውክልና የሌለው መጅልስ ሲሆን በጣም ነው የሚያሳዝን ነበር። ምክንያቱም አሁን ስለ ሀጅ ነገር ሲወራ ጥሎብኝ እንጂ እኔ ሀጅ ማድረግ ሙራድም የለብኝም፣ ጥሎብኝ እንጂ ሙራድም የለኝ እንጂ እኔ ሙራድ የለኝም፣ ጥሎኝ ሄጃለሁ እንጂ ምንም ነገር ሙራድ የለኝም። ለሀጅም ሙራድ የላቸውም። ለሸኾቻቸው ነው ሙራዳቸው፣ ሙራዳቸው ለሸኾቻቸው ነው ሙራዳቸው እንጂ ለሀጅ ለእስልምና ምናምን ቦታ የላቸው። ይሄን ያክል በሚዲያ ሰምተናል። በሚዲያ እየተናገሩ ዓለም እያወቀ ህዝበ ሙስሊሙ እየሰማ ህዝበ ክርስቲያኑ ይወዷቸዋል። ህዝበ ሙስሊሙ ግን ምንም ነገር ጠብ ያለ ነገር ሲሰሩ አላየንም። ዶክተር አብይ ሲመጣ መጀመሪያ ዶክተር አብይ ማንም ሰው አያውቀውም። ዶክተር አብይ አህመድ ሲመጣ በቃ ከዓለም እስከ ዓለም ጫፍ የኢትዮጵያ ህዝቦች ዶክተር አብይን በፎቶ ባህር ዳር ላይ አይታችሁት እንደሆነ ፎቶ አሰርተው በሱፍ picture ቀርጸው፣ ካርቶን መሰለኝ ቀርጸው፣ እንደዛ የአብይን ፎቶ አድርገው በቃ ሲገድፉት የነበሩ፣ ሆ ብሎ የኢትዮጵያ ህዝብ አንድ በአንድ ከሴት እስከ ወንድ፣ ከሽማግሌ እስከ አዛውንት፣ ከህፃን እስከ አዋቂ አብይ አህመድ ሲገድፈው የነበረው። ግን መገደፉ እኛን ነው የጎዳው። ምንም ነገር ሳይሰራ የኢትዮጵያ ህዝብ በጣም ማጨብጨብ፣ ሆ ሆ ሆ ሆ፣ በቃ ማጨብጨብ እንወዳለን። መጀመሪያ ሲሰራ ነው ሰው መገደፍ ያለብን። ምክንያቱም አንድ ነገር ምንድነው፣ ምን ወተት ሳናይ አስቀድሞ ላሚቱ ጥጃ ሳይታይ ላም እንደማለብ ያክል ነው። መጀመሪያ ጥጃ መታየት አለበት። ጥጃ መምጣት አለበት። አንድ ሰው ላም ለማለብ ሲፈልግ መውለድ ያለበት ላሟ። ከዛ ደግሞ ስትወልድ ደግሞ ጥጃው መጥባት አለበት፣ ወተቱ እንዲገኝ ከተፈለገ ማለት ነው። ስለዚህ እኛ መጀመሪያም ሳናይ፣ መጀመሪያ ምን መሬት ጠብ ያለ ነገር ሳይሰሩ አስቀድመን እንገድፋለን። አስቀድመን ከገደፍን በኋላ የምንጎዳው እኛ ነን። አብይ አህመድ ሲመጣ ያልገደፈው ህዝብ የለም፣ ያላደረገው ህዝብ የለም። ይሄ በየቦታው ሲታረድ እንደውም እሳቸው ተባባሪ እስከሚመስሉ ድረስ በየቦታው ሲሞት ሰው ለምን ሲባል ለውጥ ሲመጣ ነው። እንደ ሰው ይሞታል በየቦታው፣ ለምን እንደዚህ ይደረጋል ብለው ሲጠየቁ ለውጥ ሲመጣ ነው። ብልጽግና የሚረጋገጠው ለውጥ ሲመጣ ነው። አንተ እየሞክ ነው ለውጥ የሚመጣው። አንቺ ስትሞች ነው፣ ህፃን ሲሞት ነው፣ ሙስሊሙ ሲሞት ነው፣ ክርስቲያን ሲሞት ነው ለውጥ የሚመጣው። በቃ እንደዚህ ነው። ምን እንደሚሰሩ አይታወቅም። አንድ ሰው ለመገደፍ ሲፈልግ መጀመሪያ ተግባሩ ሲታይ ነው። ተግባሩን ሳናይ ከዚህ በኋላ ልንማር ይገባል። አሁንም አዲስ መጅልስ መጥቷል። ማሻአላህ የከሌ የአቡበከር ልፋት ነው ወይም ደግሞ የእነንተና ልፋት ነው፣ የማን ልፋት ነው? የማንም ልፋት አይደለም። ልፋት የሁላችንም ሙስሊሞች ለፍተዋል። ማንኛውም በሚዲያ እነ አብድረሂም፣ እነ ሙጂብ፣ እነ በተለያየ ሚዲያ የሚለፉ አሉ። ወላሂ በጣም ማሻአላህ ናቸው፣ ጎበዞች ናቸው። ብዙ ነገር ያደረጉ ሚዲያዎች ከግል እስከ ተቋም ድረስ ብዙ ነገር አድርገዋል፣ ብዙ ለፍተዋል። ግን አሁን መጅሊስ ሲመጣ ደግሞ መደሰት የለብንም። ሲሰራ ነው የምንደሰተው። ሲሰራ እንገድፋለን፣ ሲሰራ እናበረታታለን። መጀመሪያ ሳይሰራ ጮቤ እንረግጣለን። ለምን ሆይ ለምንድን ነው እንደዚህ የምናደርገው? መጀመሪያ ሲሰራ ነው። ምን ሰራ? አዲስ ነው የመጣው አይደለ? በቃ እንመርጣለን። ከዚህ በኋላ እስከሚሰሩ ድረስ መጠበቅ ነው። ከዛ በኋላ እንገድፋለን እንጂ ስለመጣ በቃ መጅልሱ እንደዚህ ከሆነ ምናምን እንደ ማር ቅቤ የሚገኝ እኮ አስመሰል ነው እኮ፣ ማርና ቅቤ እንደሚገኝ አስመሰላችሁት። መጀመሪያ መስራት ነው። ሲሰሩ እጥፍ እንገድፋቸዋለን፣ እጥፍ እንወዳቸዋለን፣ እጥፍ እናከብራቸዋለን እንጂ አሁን አዲስ ስለመጣ መጅልስ በቃ አለቀለት መጅልስ እንደዚህ ከሆነ ምናምን ነገር ምናምን ነገር ብለን ልንደሰትም አንችልም። መጀመሪያ እየተሰራ ነው መገደፍ ያለበት። እና አባይነህ ካሴ አዘን ላይ ናቸው። እነ ኢትዮ 360፣ እነ ዘመድኩን በቀለ፣ እነ ዮርዳኖስ ዲያቆን ዮርዳኖስ ነው። እነዚህ አዘን ላይ ናቸው። ለምን አዘን እንደሆኑ አላውቅም። በቃ አብረው እኮ የእኛ ጋራ ሲለፉ የነበሩ ሰዎች አስመሰሉት። በቃ በጣም ለፍተዋል፣ ለመጅሊስ ይቆረቆራሉ። በቃ አሁን የቀራቸው ሸሃዳ መያዝ ነው። ሸሃዳ ያዙ። አላህ ይወፍቃችሁና ሸሃዳ ያዙ። እስኪ ዲያቆኖች እንደው እስኪ እንደው አሁን ከኛ ጋር ስትለፉና በጣም ብዙ ነገር አድርጋችኋል። እናመሰግናችኋል። ለፍታችሁልናል። በጣም ከሙስሊሙ ጋር እኩል ለመጅልሱ በጣም ያለፋችሁት ነገር የለም። ልባችሁ ውልቅ እስከሚል ድረስ ነው በቃ የለፋችሁት። እስኪ አሁን ደግሞ ሸሃዳ ነው የቀራችሁ፣ ሸሃዳ ያዙ በሉ እንግዲህ።